መንፈሱ already ነዷል። አሜን። ስንቶች በረከታችሁን ተገናኝታችኋል በአምልኮ ውስጥ? ጌታ ይባረክ። ደስ የሚለኝ ሁልጊዜ ምስጋና ወደ ላይ ሲወጣ በረከት በዛው ትክክል ወደ ታች ይወርዳል። አይስትም ደግሞ። Praise God። ለምን? Target ኡ በምስጋናው ትክክል ነው የሚወርደው ማለት ነው። ሃሌሉያ። መቼስ እዚህ ጋር ጳውሎስና ሲላስ በዜማ እያመሰገኑት የእንትኑ የቃሊቲ ማረሚያ ቤት ተፈታ ይላል። አሜን። ወይም ደግሞ የዝዋዩ ምናምን አይልም። ልክ ምስጋና ያለበት ነው የሚፈታው ማለት ነው። Praise God። የትኛውም ቦታ ይሁን address አይስትም። እስቲ ጌታ አድራሻዬን አይስትም በሉ እስቲ በሉ። ያውቀዋል። ጌታ ይባረክ። ሃሌሉያ። ክብር ለኢየሱስ። ዛሬ ድንቅ ነው። አሜን። ዛሬ አንድ የእግዚአብሔር ቃል አካፍላችኋለሁ። እግዚአብሔር praise God ታላቅ ነገር ያደርጋል። Expect አደርጋለሁ። እኔ አዲስ ነገር እንደሚሆን የሆነ ነገር አምኜ ነው የመጣሁት። አዲስ ነገር በሉ እስቲ። አዲስ ነገር ይሆናል። ዛሬ የምንማረው ስለ እግዚአብሔር ብቃት ነው። የእግዚአብሔር ብቃት ግን toward us ማለት ነው፣ ለእኛ ሻፕሮስ። እግዚአብሔርማ እኛም ሳንፈጠር ብቁ ነው። ግን የእሱ ብቃት ለእኛ እንዴት ይደርሳል የሚለውን እግዚአብሔር ቁጭ ብሎ አሰበና ጸጋ የሚባል ነገር መጣ። ጸጋ ማለት የእግዚአብሔር ብቃት ለእኛ ማለት ነው። አሜን። እንዲህ ነው ዛሬ የምንማረው። Grace is the ability of God ብለን የእግዚአብሔር ብቃት ነው ብለን ላይ አናስቀረው። ጸጋ የእግዚአብሔር ብቃት ለማ? ለእኛ እንጂ ለራሱ አይደለም፣ ለእኛ ነው። Grace ያስፈለገው ለእግዚአብሔር አይደለም። Grace ለእኛ ነው ያስፈለገው። ስለዚህ እግዚአብሔር ለእኛ የራሱን ብቃት አዘጋጅቷል። ዛሬ የትኛውም ድካም ቢሆን ይሄ grace ይደመስሰዋል። ይሄ ጸጋ ይደመስሰዋል። Praise God። የትኛውም ድካም፣ እስቲ በሉ ከኔ ጋር፣ ማንኛውም ድካም በጸጋ ይሻራል። አሜን። ጸጋ ማለት ይሄ ድካምን ሁሉ የሚያጠፋ ነው። ሃሌሉያ። እስቲ ከሁለተኛ ቆሮንቶስ ምዕራፍ 12 ተነስተን እግዚአብሔር ቃል አሳያችኋለሁ። በመንፈስ ከኔ ጋር ገስግሱ። ሁለተኛ ቆሮንቶስ ምዕራፍ 12 ላይ እንደዚህ የሚል ቃል አለ። ሃሌሉያ። ከቁጥር 7 ጀምሮ እስከ 10 አነብላችኋለሁ። ከቁጥር 7 እስከ 10። ስለዚህ በመገለጥ ታላቅነት እንዳልታበይ የሥጋ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ ሦስት ጊዜ ጌታን ለመንኩ። እርሱም ጸጋዬ ይበቃሃል። Praise God። ጸጋዬ ምን ይልሃል? ይበቃሃል፣ ኃይሌ አለው። Praise God። My ability። Praise God። የእሱ የእግዚአብሔር ብቃት፣ የእግዚአብሔር strength በድካምህ ይፈጸማል አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም፣ በመንገላታት፣ በችግር፣ በስደት፣ በጭንቀት ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና ይላል። ስደክም ያን ጊዜ ኃይለኛ ነኝና። አሜን። ይሄ ክፍል ያው ብዙ ሰዎች ይሄን ክፍል ሲያነቡ የሰይጣን መልእክተኛ ተሰጠኝ ሲል ሰዎች እግዚአብሔር ያው ችግር የሚሰጥ የሚመስላቸውም አሉ። ብዙ ጊዜ ሕመም የሚሰጥ፣ በሽታ የሚሰጥ፣ በቃ ጸጋው ይበቃኛል ብለው ሌላው ማይነሳ ይመስላቸዋል ከዚህ ቃል አንጻር። መጽሐፍ ቅዱስ ግን ሲናገር አንደኛ እግዚአብሔር ችግር አይልክም። አሜን። ለምን ካላችሁ አንደኛ ስለሌለው ነው። Praise God። ያለኝን እሰጥሃለሁ አይደል? እግዚአብሔር የለውም፣ ችግር የለውም፣ ከእግዚአብሔር ዘንድ አይመጣም። ከቃሉ ምንድን እንደምንረዳው መጽሐፍ ቅዱስ የሚለን የሚጎስመኝ የሰይጣን መልእክተኛ ነው። የሰይጣን መልእክተኛ ከሆነ ማን የላከው ማለት ነው? ሰይጣን እንጂ እግዚአብሔር አይልክም ማለት ነው። እግዚአብሔር የሰይጣን መልእክተኛ አያሰማራም። የሰይጣን መልእክተኛ ራሱ ሰይጣን ነው። Demons የሚባሉትን ይልካቸዋል ማለት ነው። እና ይሄም ለምንድን ነው አለ? እንዳልታበይ ነው አለ። እንዳልታበይ ማለት፣ እንዳልታበይ የሚለው ቃል በ English ም ብታዩት exalted ነው የሚለው፣ ከፍ ከፍ እንዳልል። እንዳልታበይ ያው እኛ negative ን ነው የምናውቀው። ማለት መታበይ ያው እግዚአብሔር አይደግፍም። ምክንያቱም አይደለም እግዚአብሔር ለትሑታን ጸጋን ይሰጣል እንጂ አይደል ትዕቢተኞችን ምን ይላል? መታበይ ስንል ቶሎ የሚታየን ይሄ ስጋዊ ትዕቢቱን ነው የሚመስለን። ጳውሎስ ግን ለዛ አይደለም እንዳልታበይ ያለው፣ በየከተማው ሄጄ የእግዚአብሔርን ጸጋ እየገለጥኩ ከፍ እንዳልል።
ልክ ኢያሱን ዛሬ አንተን በሕዝቡ መካከል ከፍ ከፍ ማድረግ እጀምራለሁ እንዳለው እግዚአብሔር በየትኛውም ሁኔታ ላይ exalt እንዲያደርገው ያስብ ነበር። ግን እንዳሰበው አይደለም ጳውሎስ የገጠመው። ይሄ ነገር መችስ እንዳልታበይ ካላችሁ ሰይጣን መልእክተኛውን ልኮ እንዳንታበይ አያደርገንም። እንድንታበይ ነው የሚፈልገው አይደለ? እንዳንታበይ እንዴት ይፈልጋል? እሱ ታበየን እንድንወድቅ ነው የሚፈልገው። እግዚአብሔር ነው እንዳንታበይ የሚፈልገው። እግዚአብሔር ከሆነ ደግሞ እንዳንታበይ ያኛውን ትዕቢት አጥፍቶ በትክክለኛው በእግዚአብሔራዊ መንገድ ከፍ እንድንል ይፈልጋል። ለምን በሉ ጴጥሮስ ላይ ሲናገር በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁ ምን በሉ አዋርዱ ተብሏል። እግዚአብሔር right መንገዶች አሉት ማለት ነው። ትክክለኛ እግዚአብሔር የከፍታ መንገዶች አዘጋጅቶልናል ማለት ነው። አሜን አሜን። ኢየሱስ ክርስቶስን ከስሞች ሁሉ በላይ የሰጠውና ያለ ልክ ከፍ ከፍ ያደረገው without measure፣ አሜን። ያለ ልክ ከፍ ከፍ ያደረገው ኢየሱስ ክርስቶስ ከእግዚአብሔር መልክ ሲኖር ሳለ ክብሩን እንደ መቀማት ሳይቆጥር ከእግዚአብሔር ጋር ትክክል እያለ ግን ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ለዛውም የባሪያን መልክ ያዘ። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገ። ይህን የእግዚአብሔራዊ መንገድ ለእኛ ተሰጠ። በጊዜው እናንተም ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ምን በሉ አዋርዱ። እግዚአብሔር የከፍታ አምላክ ነው። እግዚአብሔር ከፍ ማድረግ ነው የሚችለው። አሜን አሜን። እግዚአብሔር አንተን ከነካ ከፍ ነው የምትለው፣ መውረድ አትችልም። እጆቹ በቃ የከፍታ መንገዶች ናቸው። አሜን። ነህምያ የእግዚአብሔር እጅ በላይ ነበረች ብሎ መቼስ ወደቅኩ አይልም። የእግዚአብሔር እጅ በላይ ላይ አለች ካለ የመስራት የማከናወን የስኬት ኃይል ላይ ያረፈች ማለት ነው። አሁን ደግሞ በመንፈስ ቅዱስ እግዚአብሔር እኛ ላይ ይህን ቅባት አሳርፎታል። ለእኛ የእግዚአብሔር እጅ የእግዚአብሔር መንፈስ ነው። መንፈሱ በእናንተ ላይ ካለ የእግዚአብሔር እጅ ከእናንተ ጋር ትሰራለች። አሜን። እስቲ የምሰራው ይከናወንልኛል በሉ። ለስኬት ተጠርተናል። Weakness ወደ success ይቀየራል። አሜን አሜን አሜን። ማንኛውም ድካም ወደ ድል መቀየር ይችላል። ለምን? እግዚአብሔር የድል አምላክ ስለሆነ። ስለዚህ ጳውሎስ ምን አለ? እንግዲህ በመገለጥ ታላቅነት ብዙ abundance of revelation፣ በጣም ብዙ መገለጥ ስላለብኝ አለ፣ በዚህ መገለጥ ከፍ እንዳልል exalt እንዳልሆን በየሄድኩበት ችግር ይገጥመኛል አለ። ጌታ ሆይ ይሄ ምንድን ነው? ለምንድን ነው የሚሆነው? ስለዚህ ከኔ እንዲለይልኝ 3 ጊዜ ጌታን ለመንኩታል። ጌታ ሆይ በቃ አንሳልኝ አልፈልግም እያለ ማለት ነው። ለምን? ጳውሎስ በሄደበት ቦታ ሁሉ ድንጋይ ይወገራል። በሄደበት ቦታ ሁሉ ይታሰራል። በሄደበት ቦታ ሁሉ ወንጌል ሲሰብክ ለሁለት ነው የሚከፈለው። ነገሮች ይበጣበጣሉ። መንስኤው ማን ነው ከተባለ ጳውሎስ ገብቷል እዚህ ከተማ። ስለዚህ በቃ እሱ ይታሰር ይባላል። በሄደበት እንዲህ እንቅፋት ነበር የሚገጥመው። አይታችሁ እንደሆነ በቅርጫት ሁሉ ከከተማው አጥር እስኪያወጡት ድረስ። አንዴማ የሞተ መስሏቸው የሚለው እኮ በቃ ሞቷል፣ በቃ already dead ነው። እና ለምን ይላል exalt ለምንድን ነው ማልሆነው ሲለው ጌታን ይህን ጥያቄ በጣም ሲጠይቀው እግዚአብሔር አበራለት። አሜን። እግዚአብሔር ደስ ይለኛል ከጠየቀው በኋላ መልስ አለ። አሜን። ጳውሎስ በሱ ዘንድ ችግር ሆኖ ነበር ይሄን ነገር መልስ እስኪያገኝ፣ ግን እግዚአብሔር መልስን ሰጠው። ምን አለው? ጸጋዬ ይበቃሃል። My grace is sufficient። ጸጋዬ ላንተ በቂ ነው። በየትኛውም ነገር ሁሉ ካሰብከው ነገር ማውጣት ይችላል። ጳውሎስ ወዲያው ይሄን ጥያቄ አነሳና እንግዲያውስ አለ፣ praise God፣ ስሙ እዚህ ጋር ጸጋዬ ይበቃሃል፣ ኃይሌ በድካሜ ይፈጸማል አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። በብዙ ደስታ። ስለዚህ ስለ ክርስቶስ አለ በድካም በመንገላታት በችግር በስደት በጭንቀት ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝ። አሁን እዚህ ውስጥ የተዘረዘሩት ጳውሎስ የዘረዘራቸው በሽታ፣ ድህነት፣ ጉስቁልና፣ ሞት አይደሉም። አሜን። ሁለቱ መቀላቀል የለብንም። አሜን በሉ እስቲ። እነዚህ ነገሮች የተከፈለባቸውን ጳውሎስ አይጠራም። የተከፈለባቸው ምላችሁ እዛው ሁለተኛ ቆሮንቶስ 8:9 ላይ ብትሄዱ መጽሐፍ ቅዱስ ጳውሎስ ሲናገር እዛው ከሁለት ምዕራፍ በፊት ማለት ነው ሲናገር ምን አለ? እኛ በእርሱ ሆነን የእግዚአብሔርን ቸር ስጦታ ተመልከቷልና እኛ በእርሱ ሆነን ምን እንድንሆን ባለጠጎች እንድንሆን እሱ ስለኛ ምን ሆነ? ድሃ ሆነ አለ። አያችሁ፣ አሁን ከድህነት ተዋጅተናል፣ ከበሽታም ተዋጅተናል፣ በመገረፉ ቁስል ተፈውሰናል። እዚህ ጋር የዘረዘራቸው ጳውሎስ የተቸገረው በበሽታ አይደለም፣ በድህነት አይደለም፣ ከተዋጀበት ነገር አይደለም። ጳውሎስ ችግር የሆነበትን ዝርዝሩን ባሳያችሁ 10 ላይ ስለዚህ አለ ስለ ክርስቶስ፣ እስቲ በሉ ሁላችሁም ስለ ክርስቶስ። ስለማ? በክርስቶስ ያገኘነውን ሳይሆን ስለ ክርስቶስ፣ ስለ ስሙ የምንሆነው ማለት ስለ ክርስቶስ ድካም፣ መንገላታት፣ ችግር፣ ስደት፣ ጭንቀት ደስ ይለኛል አለ። እነዚህ የዘረዘራቸው ወንጌልን እየሰበከ የሚደርሱበት ነገር ናቸው። አሜን አሜን። በክርስቶስ ሆኖ የሚደርስበት ብዙ ነገር አለ። ሃሌሉያ። ከዚህ በፊት ተዋጅቻለሁ የሚለውን ትምህርት ስንማር ተምረናል። ያልተዋጀነው ቢሆን አንዱ ከምንድን ነው? ከስደት ነው። ስደት መዋጀት አያስፈልገውም። ለእኛ blessing ስለሆነ፣ ደስታ ስለሆነ እንዴት ሰው ከደስታው ይዋጃል? አሜን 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 አሜን። እንዴት ይዋጃል? ሃሌሉያ። እግዚአብሔር የዋጀን ከኛ ህይወት ላይ አላስፈላጊ ከሆነው ነገር ነው። ይሄ ግን ስለ ስሙ የሆነው ግን ደስታችን ነው። ስለ ስሙ እንነቀፋለን፣ ስለ ስሙ እንሰደዳለን፣ ስለ ስሙ እንሰደባለን፣ ስለ ስሙ እንጠላለን። አንተን የወደቀበት ነቀፋ ወደቀችብኝ እንዳለ ጌታ ላይ እንዳረፈው እኛም ላይ የጌታን ስም በሚጠላ ሁሉ ላይ እኛም የጌታን ስም ስናነሳ አብረን እንጠላለን። ደስ የሚለው ግን በዚህ ሁሉ ድካም ውስጥ ስደክም ያን ጊዜ ኃይለኛ ነኝ። ለምን? ጸጋው በቂ ነው። አሜን። እስቲ the grace is enough በሉ። አሜን። Sufficient ነው። በሚያስፈልጋችሁ ነገር ላይ የሚያስፈልጋችሁ ነገር ይለካል። ሃሌሉያ። ማነው ከኔ ጋር ዛሬ ለቆታል በሉ። እውነት ልንገራችሁ፣ በዚህ ቅባት በጌታ በኢየሱስም ማንኛውም ድካም ነገር ሁሉ ተሻረ፣ ተነሳ እንጂ ተበጣጠሰ ሰንሰለቱ። በሉ ቁረጡት፣ ከኔ ጋር ተሰበረ በሉት። አንተ ከድካም በላይ እንደውም ስደክም እንደውም ኃይለኛ ነኝ። እንደውም የሆነ ነገር እንቅፋት አንተ ላይ መጣ ማለት አንተ ብሶብሃል። Praise God። በቃ አንተ ላይ የሚሰራብህ የህይወት አሰራር የተለየ አይነት ነው። ለምንድን ነው ብዙ ሰዎች ድካም ከድካም እንዲገላገሉ ያስባሉ? ምክንያቱም ድካም ብለው የሚጠሩት ብዙ ነገር ስላለ ማለት ነው። ሃሌሉያ። ግን ጌታ የእያንዳንዳችንን ድካም የሚባለውን ነገር ወደ ተአምራት የሚቀይር አምላክ ነው። Praise God። ጳውሎስ እኮ ሲሰብክ ችግር እንቅፋት ደረሰበት እንጂ እኮ ከዛ በኋላ ያለው ነገር እኮ ተአምር ነው። አሜን። ለምሳሌ ጳውሎስ ሲሰብክ ታሰረ አይደለ? ታስሮ ግን በዜማ ሲያመሰግን ደግሞ እስራት ተፈታ። ጭራሽ የሆነ ሰውዬ የእስር ቤቱ አለቃ ጌታን ተቀበለ፣ እሱና ቤተሰቡ ተቀበለ። ጳውሎስ እስር ለአንተ ምንድን ነው ብትሉት የተአምራት መንገዶቼ ናቸው። አሜን አሜን አሜን። እስር በቀረብኝ አልልም አለ። በየትኛውም ስለ ክርስቶስ የሚደርሱብኝ ነገሮች ሁሉ ላይ የእግዚአብሔር ክንድ አይበታለሁ። ስለዚህ በዚህ ደስ ይለኛል። ለዚህ ነው ያዕቆብም ልዩ ልዩ ፈተና፣ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። አሜን አሜን። ለምን? ለአንተ የመነሻ ኃይል ነው ማለት። Praise God። በሽታን አላልኩም፣ ድህነት አላልኩም፣ ኃጢአት አላልኩም፣ ሞት አላልኩም። ከነዚህ ነገሮች እግዚአብሔር ለአንዴና ለመጨረሻ በክርስቶስ ገላግሎናል። እኛ ግን ስለ ስሙ፣ አሜን፣ Praise God። አሜን አሜን፣ ሃሌሉያ። አንድ ሚስጥር ልንገራችሁ፣ ብዙ ጊዜ ሰዎች የሚቀላቀልባቸው። እስጢፋኖስ አሁን ስለ ጌታ ብሎ ተወገረ አይደለ? እና ሞተ። ለጌታ ብሎ የሞተ ሰው ሰማዕት እንላቸዋለን። ሰማዕት ይባላል አይደለ? ሰማዕታት ይባላል። ለጌታ ብለው፣ praise God። ለአብዮቱ አይደለ? ለማ ለ praise God። አይ የሰማዕታት ሐውልት ትዝ እንዳይል። Praise God። ለጌታ ሁሉም ወደ 6 ኪሎ ሄደ። ጌታ ይባላል። አሜን። እዚህ 100 ኪሎ እያወራሁ ጌታ ይባላል። እና ሰማዕት የምንላቸው ስለምንድን ነው? ስለ ጌታ ብለው ራሳቸውን የሰጡ ናቸው። ራሳቸውን አሳልፈው ሲሰጡ ሰማዕት ይባላሉ። ጌታ ይባላል። ክርስቶስ ግን ለእኛ ስለሞተ ሰማዕት አይባልም። ለእኛ ስለሞተ substitution ነው፣ ምትክ። ምትክ የሆነበት ምክንያት እኛ ልንከፍለው ነው የከፈለው። አሁን ክርስቶስ ለእኛ ምትክ የሆነውና አሜን እኛ ለስሙ የምናሳየው መስዋዕት የምንሆነው ነገር አንድ አይነት አይደለም። አሜን አሜን። እሱ ለእኛ በእኛ ቦታ ሆኖ ዋጋ ስለከፈለ ደግመን መክፈል አይገባል። ደግመን መክፈል አይገባል። እሱ ተገርፎ አንተ ብትገረፍ ኪሳራ ቆስሎ ማለት ነው። እሱ ታሞ ህመምን ወስዶ አንተም በደዌና በህመም እንደ ጸጋ ብትቀበለው ድካም ነው፣ ኪሳራ ነው ማለት ነው። እሱ ስላንተ ሞቶልህ አሁንም በሞት መኖር ኪሳራ ነው። ሃሌሉያ። እሱ ድህነታችንን ወስዶልን የእሱን ባለጠግነት ሰጥቶን በድህነት ለመኖር ማቀድ ማለት ኪሳራ ነው። በጣም ኪሳራ ነው። ተከፍሎበታል። ያልተከፈለውና እኛ ልንከፍለው የሚገባን ግን ከፍቅር የተነሳ ነው። ስለ ስሙ የምንከፍላቸው ነገሮች ግን መቼም ቢሆን አይቀሩም፣ አይቀሩም። አሜን አሜን። Praise God። እንደውም ሲቀሩ ቅር ሊለን ይገባል። ምን ነው ተመሳሰልኩ እንዴ እያልክ መኖር አለብህ። ስለ ስሙ ነቀፌታ ካልደረሰብህ፣ ስለ ስሙ ምንም ለውጥ ካላመጣ፣ አንድ አይነት ከዓለም ከሆንን ምኑን ምኑን ህይወት ሆነ? እኛ እኮ ልዩነታችን ነው የሚጠሉ። ሃሌሉያ አሜን አሜን። በልዩነት እኮ ነው የምንጠላ። ኢየሱስ ብለህ ደስተኛ ስትሆን ያንተ ሰላም ይሄ ነው ብለህ ለየት ስትል ይሄ ደግሞ ማን ነው ብለህ ይነሱብሃል። በዚህ ምክንያት ለሚደርስብህ ማንኛውም ነገር ሁሉ በእያንዳንዱ ድካም ውስጥ የሚረዳ የእግዚአብሔር ጸጋ አለ። አሜን አሜን። ጸጋው በሽታ እንድትችል አያረግህም። ጸጋው ከየትኛውም ስለ ክርስቶስ ከሚደርስብህ ድካምና እንግልት የበላይ ያደርግሃል ማለት ነው። መቋጫው ተአምራት ያደርገዋል ማለት ነው። Praise God። አሜን አሜን። ጸጋ ላለማወቅ መድኃኒት አይደለም። ጸጋ አምነው ለገቡ ሰዎች መድኃኒት ነው ማለት ነው። ጸጋ ስላላወቅ አለው በጸጋው የሚለው አለ። እንዴት ነው አለ አለው በጸጋው ይላል ማለት ከመሞት አልሻልም እንደማለት። ሃሌሉያ። አለው በጸጋው ሲል ይሄ አለው በጸጋው ነው የሚባል ማለት ክስም ብሎ ነው የሚልህ ማለት ነው። ነገር ግን በጸጋው አለው የሚሉ ሰዎች ከየትኛውም ችግር በላይ ናቸው ማለት ነው። አሜን አሜን። ታስረህ bright ነህ፣ ተሰድበህ ታበራለህ፣ ሲነቅፉ ትጨምራለህ፣ ሲጥሉ ይብስብሃል ማለት ነው። አሜን አሜን። ወደቀ ሲባል ሰባት እጥፍ ትነሳለህ ማለት ነው። ለምን? አንተ ላይ የሚሰራው የጸጋ ብቃት ያንተ አይደለም፣ የእግዚአብሔር ጸጋ ነው ማለት ነው። አሜን። እስቲ በሉ እባካችሁ ከኔ ጋር የእግዚአብሔር ጸጋ አለብኝ በሉ። አሜን። ጸጋ ማለት ability of God፣ ጸጋ ማለት የእግዚአብሔር በቃ unmerited favor፣ ገደብ የለሽ ሞገስ፣ ያልተገባን ሞገስ። አሜን አሜን። በእኛ ምክንያት ሳይሆን ይገባሃል የተባልንበት ሞገስ፣ Glory፣ ከወሰን በላይ የሚያደርገን ሞገስ፣ የአስቴር አይነት ሞገስ። አስቴር ላይ ያረፈው ሞገስ ንጉስን ከጥቅም ውጭ ያደረገው። አሜን አሜን። በቃ paralyze ማለት ከጥቅም ውጭ የሚያደርግ። Praise God። አንተ ላይ ያለው የሞገስና የጸጋ አሰራር ከምንም ነገር በላይ ነው ማለት ነው። እስር ቤትን ድግስ ቤትም ያደርግ ማለት ነው። አሜን። አሁን እየገባችሁ ነው። እስር ቤትን ድግስ ቤት። ሃሌሉያ። በአንተ ህይወት ላይ የትኛውም challenge ኦች ሁሉ rejoice የምታደርግባቸው ነገሩን በተአምራት ያስቀይርልሃል። ይሄንን ነው ለጳውሎስ ጸጋዬ እኮ በቂ ነዋል፣ ጸጋዬ እኮ ይበቃሃል ጳውሎስ። አሜን። My grace is sufficient። ጳውሎስ ይህ ሚስጥር ሲገባው በአንደኛ ቆሮንቶስ ምዕራፍ 15 ላይ ሲናገር ምን አለ? ቁጥር 10 ላይ I am what I am by the grace of God አለ። አሁን አለ በእግዚአብሔር ጸጋ የሆንኩትን ሆኛለሁ። እኔ ማለት ጳውሎስ ካላችሁ የእግዚአብሔር የጸጋ ውጤት ነኝ። Praise God። ጳውሎስ ማን ነው ካላችሁ the grace of God፣ የእግዚአብሔር የጸጋ ውጤት ነኝ አለ። ለምን? አሁን እኔ ላይ የሚታየው ጳውሎስ አይደለም የሚታየው፣ የእግዚአብሔር ጸጋ ነው ላይ ላይ የሚታየው። እባካችሁ ጸጋ በሉ። አሜን። ጸጋ ማለት ብዙ ሰው የሚያስበው ሕግ እንደዚህ፣ ጸጋ እንደዚህ፣ ሙሴ እዚህ ጋር በክርስቶስ ጸጋ ጸጋ እንዲህ ያላችሁ የሆነ መዳኛ ብቻ አይደለም። ጸጋ ability ነው። አንተ ላይ የሚሰራ መንፈስ ነው። Praise God። ጸጋ ምንም መስፈርት አይፈልግም። ጸጋ እንደውም ያለ መስፈርት ነው የሚረዳ። መስፈርት ከመጣ ጸጋ መሆኑ ቀርቷል። እሱ ደሞዝ አለ ጳውሎስ። አሜን። ደሞዝ ይባላል። ለስራ ከተከፈለማ ጸጋ አይደለም፣ ደሞዝ ነው። ጸጋ ማለት ምንም ሳትሰራ፣ አሜን፣ ክርስቶስ ብቻ በክርስቶስ በመሆን ብቻ የሚሰራበት አሰራር ነው ማለት ነው። አሜን አሜን። ጸጋ እንደውም ስንሰብክ ብዙ ጊዜ እብደት መሆን አለበት። ይሄ ሰውዬ ለቋል እንዴ ካልተባለ ጸጋ አይደለም ይባላል። ምክንያቱም ጸጋ ምንም የሰውን ነገር አይፈልግም። አሜን። ለምሳሌ ኢየሱስ መጣና እኔ አለ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩት ምን ከእስር የምትፈቱት 17 ነጥብ አይደለም። አሜን። ለምን ታሰር? Case ኡ ይጠና ይላል። ለታሰረው ምንድን ነው አለ? መፈታት። ለዕውሩ ምንድን ነው አለ?
ግራ ለገባውስ ምን ይሆናል? የተወደደችው የጌታ ዓመት the year of jubilee rejoice አድርግበት። Rejoice ሰብከዋለሁ አለ። እንዴ ጸጋ ማለት እኮ ምንም ነገር ከአንተ ሳይሆን አዝኖ ለነበረ ሰው አንተ ሰው ነፃ ነህ ማለት ነው እኮ። አሜን። እባካችሁ ጸጋ መስፈርት የለውም በሉ። አሜን። አንዳንድ ሰው በጣም ከማሳመራቸው የተነሳ ጸጋን ራሱ ከእንደገና ስራ ያደርጉታል እና ስራ የሆንና ከእንደገና ጸጋ ለማግኘት ሌላ መንፈሳዊነት የሚጠበቅብህ ማለት ነው። Praise God። ጸጋ መንፈሳዊነት አይፈልግም። ጸጋ የሚፈልገው ማመን ነው በክርስቶስ። ልክ ስታምን ትቀላቀላለህ። Ability ን ውሰድ ማለት። ሃሌሉያ አሜን። እግዚአብሔር ሰው ኬኔት ሄገን የሚባሉ እንደዚህ ያለ እግዚአብሔር ስለ በረከት ሲያስተምራቸው ስለ ብልጽግና፣ ሃሌሉያ፣ ምንድን ነው ስለማልታዘዝ ነው ብለው ያስቡ ነበር። ለምን አስራቴን አወጣለሁ፣ ይሄን አወጣለሁ፣ ታማኝ ነኝ፣ በነገር ሁሉ እሄዳለሁ፣ ይሄን አደርጋለሁ አለ። ግን Bible ለካ በመታዘዝ ብቻ አይደለም ያለው። Bible ያለው ምንድን ነው? ጌታ ምንድን ነው ችግሬ፣ ይሄ ሁሉ አደርጋለሁ ሲላቸው ምንም ችግር የለብህም አንተ ታዛዥ ነህ አላቸው። ምንድን ነው የጎደለ ሲባል Bible እኮ ታዘዙ ብቻ አይደለም እሺ ብትሉ እና ምን ብትሉ መታዘዝ ሁሉ አለ grace ተቀባይ አያደርግም። Grace ን ተቀባይ የሚያደርገው እሺ ብትሉ ነው። አልገባችሁም? If you are willing፣ አሜን። እሺ በማለት ውስጥ ነው እንጂ ጸጋ ያለው በመታዘዝ ውስጥ፣ በድካም ውስጥ፣ በምናምን ውስጥ የሆነ ነገር ለጌታ ብለህ በምታደርገው ውስጥ አይደለም። ጸጋ ማለት ያንተ እሺ ባይነት ነው። አሜን። እሺ በሉ እስኪ አሜን። እሺ ብትሉ አሜን። እሺ ማለት ፈቃደኛ ብትሆን willing። እግዚአብሔር ልባርክ እፈልጋለሁ ሲል እንዴት ጌታ ሆይ ምናምን ቆይ እስቲ ምናምን አትበል። Praise God። እኔ ማን ነኝ ብለህ በክርስቶስ ብለህ መቀላቀል ነው እንጂ ምንም ጌታ መስፈርት አይፈልግም። አሜን። ዛሬ ያንን ቅባት ይዤ ነው የመጣሁት። ደስታ ሞልቶብኛል። ማን አንድ ሰው ላይ በቃ እንዲያጋድል ማለት ነው። አንድ ሰው ብሎ ነገር የለም። እናንተ እንዳንድ ሰው ሲያመኝ በሉ ያጋድልብሃል ማለት ነው። አድሎ ማለት ነው። ዝም ብሎ መለኮታዊ አድሎ አንተ ላይ ይወድቅብሃል። እጣው ዝም ብሎ ለአንተ ሲወጣ ማለት ነው። ሰው እንዴት 100 ጊዜ ይወጣለታል? Praise God። አሜን አሜን። 100 ጊዜ እጣ ለአንተ ሲወጣ ማለት ነው። አሜን። እንደው እንዲገባን ብዬ እጣ አይደለም ለነገሩ ጌታ ይባላል። ግን ዝም ብሎ ለአንተ ሲሰራ ማለት ኧረ አልበዛም ወይ ለዚህ ሰው ሲባል ዝም ብሎ ሲሰራ ማለት ነው። Grace ማለት እሱ ነው። ሃሌሉያ። ያንን ብቃት ዛሬ እግዚአብሔር enjoy እንድናደርገው ይፈልጋል። Enjoy አድርጉት። አሜን። ሁለተኛ ቆሮንቶስ ምዕራፍ 3 አንድ ቃል ላንብብላችሁ። ጌታ ይመስገን። ሁለተኛ ቆሮንቶስ 3 ቁጥር 4። ሃሃሃ ሃሌሉያ። ጌታ ግን መንፈስ ነው አይደል? የጌታ መንፈስ ባለበት አርነት አለ። ጌታ ይመስገን። 4 እንደዚህ ይላል፣ በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። አሜን። ምን አይነት እምነት? በክርስቶስ እንዲህ ያለ እምነት አለን። ምን አይነት እምነት ነው እምነታችን? 5 ላይ ሲፈታው ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም ይላል። ጌታ ይባረክ። ልድገመው። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለም። ብቃታችን ከኛ አይደለም። ብቃታችን ከማን ነው? ከእግዚአብሔር እንጂ። አሜን። በጣም ወሳኝ ቃል። ሃሌሉያ። እንደውም ብቃት ካልተሰማ ይብስበታል ጌታ። አሜን አሜን አሜን። ልጨምር አንድ ቃል። Thank you Jesus. Oh my God. ሃሌሉያ። Yes, 8 ላይ ሂዱና እዛ ሁለተኛ 9 ላይ ምዕራፍ 9 ቁጥር 8 ጀምሮ። Thank you Holy Spirit. Thank you Holy Spirit. አሜን። እንደዚህ ይላል፣ በተነ፣ ለምስኪኖች ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ይላል በነገር ሁሉ ብቃትን ሁሉ አግኝታችሁ፣ ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ይላል። God is able ብሎ ነው የሚጀምረው። ይችላል አለ እግዚአብሔር። አሜን። እሱ ሁሉን ቻይ አምላክ ነው። ምንድን ነው ግን ሁሉን ቻይነቱ የሚገለጠው በአንተ ነው አለ። በነገር ሁሉ ሁል ጊዜ ብቃትን አግኝተህ እንድትኖር አንተን ለበጎ ነገር ሁሉ ሊያበዛ እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ምንድን ነው የሚችለው? አንተን ብቁ ማድረግ ይችላል። መቼ መቼ? ሁል ጊዜ በዛ ውስጥ በነገር ሁሉ። አሜን። እያገኛችሁ ነው ቅባቱ? በነገር ሁሉ ብቁ እንድትሆን፣ በነገር ሁሉ፣ በአገልግሎት፣ በህይወት፣ በትዳር፣ በስራ፣ በቢዝነስ፣ አሜን አሜን። በየትኛውም የህይወት አቅጣጫ ብቁ እንድትሆን፣ able እንድትሆን God is able። እግዚአብሔር ብቁ ነው በአንተ ህይወት ላይ ብቃት ሊሰጥህ ማለት ነው። Praise God. God is more than enough። ከበቂ በላይ ነው ለአንተ ለሚያስፈልግህን ነገር ለመሙላት ማለት ነው። እግዚአብሔር ለእጅህ ብቃትን ይሰጣል። አሜን በሉ እስቲ። አሜን፣ ሃሌሉያ። እንደው ሁሉ አንዳንድ ሰው ሁሉ ነገር በስብሰባ የሚመስል፣ በስብሰባ፣ በኮሚቴ፣ ጥሩልኝ፣ በእድር፣ በመደረጃጀት፣ በመተባበር ምናምን መልካም መጥፎ አይደለም እኮ ይሄ። አሜን። ክብር ለጌታ ይሁን። መጥፎ አይደለም፣ አለመተባበር ነው መጥፎ። ግን በመደረጃጀት፣ በመተባበር፣ የሆነ ነገር በማድረግ በዚህ ውስጥ ነው ብሎ አይምሯቸውን ሁሌ ሰው በስብሰባ ውስጥ መክተት የለበትም። እግዚአብሔር አንተን የሚባርክ ያለምንም ነገር ነው። በነገር ሁሉ ብቃት እንድታገኝ ነው ዓላማው። አለበለዚያ ጸጋ ጸጋ መሆኑ ቀርቷል። ደሞዝ ነው የምትከፈል ማለት ነው። ለድካም ደሞዝን ታገኛለህ። ጌታ ደንግጓል። ለሰራተኛ ደሞዝ ይገባዋል ብሏል። ደሞዝህን እያገኘ እንደ ጸጋ እንዳታስቆጥር። ጸጋ ማለት ከአንተ ድካም ውጪ የእግዚአብሔር ብቃት ሲገለጥ ማለት ነው። ለውጡን እንዲያናየው ነው። አሜን። ለምሳሌ መስሪያ ቤት ትሄዳላችሁ፣ ስራ ትሰራላችሁ። በአግባቡ ከሰራ ጥሩ ደሞዝ ታገኛለህ፣ ታድጋለህ፣ ትጨምራለህ። ያለው ነው። Praise God. This is not grace። ለምን ያ grace የሌለውን ሰውዬ እየኖረ ነው ጓደኛ ካብሮ። አሜን አሜን አሜን፣ ሃሌሉያ። ይኸው አገባው፣ ወለድኩ፣ ልጆቼ ሊሆኑ እንዴ ያኛውን እኮ ያገባል አለ ያለ grace ይወልዳል። ምን ይላል? Grace ታዲያ ምንድን ነው? ከስጋዊ ነገሮች ጋር እንደዚህ ብቻ ማንም ሰው የሚያደርገውን ማድረግ ነው አይደለም። Grace ያንተ ነገር ላይ አድሎ ሲኖርበት ነው። አንተ የነካው ነገር ሲባረክ ማለት ነው። አሜን አሜን። ሁለት እንጀራና አምስት አሳ በአንድ ሰው የአንድ ሰው ምግብ ነው። በጌታ እጅ ደግሞ የ5,000 ሰው ምግብ ነው ማለት ነው። በአንተ በእጅ ላይ ያለውን ነገር እግዚአብሔር ወደ በረከት ሲቀይረው ማለት ነው። በምድራዊ ነገር ድግሱ የወይን ጠጁ ካለቀ አለቀ ነው። ከዛ መናኛው ደግሞ ይቀጥላል። በመንፈሳዊ አሰራር ደግሞ ከዋናው ነው የሚጀመረው። ማለቅ የሚባል ነገር የለም ማለት። Praise God። እንደውም ቁርስራሽ ይነሳል። አሜን። ድግሱ ይቀየራል። እንዲህ ሲሆን ምን እንላለን? Grace እንላለን። አሃ እንላለን። Something እግዚአብሔር እያደረገ ነው እንላለን። አሜን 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 አሜን፣ ሃሌሉያ። አይ አትወልድም ሲባል ደግሞ ጌታ ትወልዳለህ ሲል grace ይባላል። ያልተገባ ከሰውነት እና ከእድሜ በላይ ሲሰራ ጌታ ያለ እድሜ፣ አሜን፣ 90 ዓመት ላይ የ20 ዓመት አድርጎ ካስወለደ grace ይባላል። Praise God። እየሰማቸው ማለት የማይሆን ነገር በህይወት መሆን ሲጀምር ማለት የማይቻለው ነገር መቻል ሲጀምር grace ይባላል። ምክንያቱም የሰው ብቃት ሳይሆን የእግዚአብሔር ብቃት በአንተ እየተገለጠ ማለት ነው። አሜን አሜን። ደሞዝ በመስሪያ ቤት በአመት ነው እድገት ከተባለ አይደለም ተብሎ የዕለቱ የወሩ ላይ እድገት ከመጣ grace ይባላል። አሜን አሜን። Grace የሚባለው ጲጥፋራ ቤት ስትገባ አይደለም። ጲጥፋራ ቤት success አድርገህ ከሱ አባሮ አለው ብለው እስር ቤት ሲከቱ የእስር ቤት አለቃ ስትሆን grace ይባላል። አሜን። ለምን በሰው የማይቻል ነገር ሁሉ የእግዚአብሔር ብቃት በህይወት ሲሰራ ማለት ነው። ሃሌሉያ። Are you blessed? Are you blessed? በማይመች ሁኔታ ውስጥ የእግዚአብሔር ጸጋ ሲገለጥ እግዚአብሔር ይሄንን ነው በሚረድ በሚያስፈልጋቸው ዕብራውያን አሜን አሜን አሜን። ልልቀቀው ቅባቱን ተቀበሉት። አሜን። በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ዛሬ አሜን ወደ ጸጋው ዙፋን በእምነት ምን እንበል? እንቅረብ። አሁን በእምነት ስትቀርቡ በየትኛውም ሰዓት ላይ grace is available ይሆናል። አሜን አሜን አሜን። መኪና ቢገለባበጥ ብቻህን ትወጣለህ። አሜን አሜን። ያም ይባላል grace ይባላል። ቤቶች ሁሉ ሰፈሩ ሲቃጠል ያንተ ቤት ልክ እንትን እንደተቀባ፣ ክብር ለኢየሱስ ይሁን። Fire proof ማለት ነው። እንደተቀባ ያንተ ነገር ሲለበልብ ምን ይባላል? Grace ይባላል። በሚያስፈልግ ጊዜ የሚረዳህን ጸጋ እንድታገኝ ዛሬ by faith, with boldness ወደ እግዚአብሔር እንቅረባ። ወደ ምን ዙፋኑ? ጮሁና በሉት ባካችሁ። የፍርድ ዙፋን ወይ የጸጋ ዙፋን? እግዚአብሔር ቁጭ ያለው የምን ዙፋን ላይ ነው? እግዚአብሔር grace ን ለማደል ጸጋ ላይ ተቀምጧል ማለት ነው። ወደ ጸጋው ዙፋን ስትቀርብ በሚያስፈልግ ጊዜ የሚያስፈልግ ጸጋ ይመጣል ማለት ነው። Grace በሉ እስኪ። ሃሌሉያ። አንድ ወዳጃችን አንድ ፓስተር ሲያገለግለን አንዴ እንዲህ አለ፣ እግዚአብሔር እግረ ረጅም ነው አለ፣ ይገባል አለ። አሜን። ሰማይ ቁጭ ብሎ ግን ቢሮ ይገባል አለ። ለምን አለ? ቃሉ የሚለው ሰማይ ዙፋኔ አለ፣ ምድር የእግሬ መረገጫ። ሰማይ ዙፋኑን አድርጎ እግሩ መሬት ነው አለ። የፈለገው ቢሮ ይገባል አለ ነው። የፈለገው ቦታ ምን ይላል? ይገባል። Grace በሉ እስኪ። የፈለገው ቦታ ይገባል አለ። አንድ ወዳጃችን ደግሞ አንዴ ሲያገለግለን አንድ ፓስተር ጌታ ይባል የእግዚአብሔር ልጅ አለ ፈልጎ ማጣት የለበትም አለ። አንድ ጊዜ ፈለገ፣ ተራበ፣ በለስ አየና እበላለሁ ብሎ ሊቀጥፋት ሲሄድ አይደለ ቅጠል ብቻ እንጂ ለካ ምንም የለባትም፣ ረገማታል። ለምን ረገማት ሲባል የእግዚአብሔር ልጅ ፈልጎ ማጣት የለበትም አለ። ፈልጎ ማጣት በአንተ ህይወት ላይ grace አሜን፣ በየትኛውም ሁኔታ የትኛውም ላይ ይቀርብልሃል ማለት ነው። አሜን። ጸጋ የገባው ሰው አይሰጋ። በመርከብ ቢሄድ አይሰጋ። በምን ቢሄድ አይሰጋ። የሆነ ገንዘብ አለቀ ቢባል አይሰጋ። ያለውን ሁሉ አውጥቶ ቢሰጥ እንኳን አይሰጋ። ለምን? ያንተ ህይወት ገንዘብ ላይ አይደለም። ያንተ ህይወት ጸጋ ላይ ነው። አሜን። እስቲ ጸጋ በሉና ጩኻ። ዛሬ በኢየሱስ አባቶ በጸጋ አስክራቸው፣ በስጦታ አስክራቸው፣ በብቃትህ አስክራቸው። እጃቸው ያንተ ብቃት ይሆን፣ አይምሯቸው ያንተ ብቃት ይሆን፣ እግሮቻቸው ያንተ ብቃት ይሆን። በኢየሱስ በገቡበት በወጡበት ሁሉ በጸጋ ይኖራሉ። አለ አለው በጸጋው ሲሉ ያበራል ፊታቸው። አለው በጸጋው በሉ እስኪ። እንዴት ነህ ሲባል አለው በጸጋ እንዴት እያልክ ነው? Bright ሆነ። ለምን? ጸጋው ፊትህን ያበራዋል። ጸጋው ደስታን ይጨምርልሃል። Bright ነኝ በሉ እባካችሁ። አሜን አሜን አሜን። አንድ ጊዜ አንድ Bible college አስተማሪ እንደዚህ አለኝ፣ "You need sunglasses" አለ፣ መነጽር ያስፈልጋቸዋል because your future is very bright አለ። የገባው ብፁዕ ነው። አማርኛ የለውም የአሜን ማለት ነው። አሜን አሜን አሜን። ማለትም እንደ ቀልድና እንደ blessing ነው። የፀሐይ መነጽር ያስፈልጋቸዋል። ምክንያቱም ከፊታቸው ያለው ነገር በጣም በጣም ምንድን ነው ብሩህ ስለሆነ ማለት ነው። አሜን አሜን። ጨረሩ እንዳይጎዳ ማለት፣ ክብሩ እንዳይጎዳ ማለት፣ በአንተ ላይ ያለው ነገር በጌታ በኢየሱስም እየጨመረ ይመጣል፣ እየጨመረ ይመጣል። ሃሌሉያ። ይህን ቅባት ተቀበሉ እስኪ። ተነሱ፣ ተነሱና ጸልዩ። ሁላችሁም ኃይልን በሚሰጠኝ በሉ እስኪ። በክርስቶስ ሁሉን እችላለሁ። አሜን አሜን። I can do all things through Christ. አሜን። Who gives me ይኸውላችሁ ይሄ ቃል ምንድን ነው መሰላችሁ? እግዚአብሔር ይችላል አይደለም። እዚህ ጋር ብዙ ጊዜ እና እኛ እንወዳለን። ጌታ ይችላል። ጌታማ አንተም ሳትወለድ ይችላል። Praise God። መች ተስኖት ያውቃል? አሜን። እግዚአብሔር አሁን እሱ ደጋፊም አይፈልግም። ምክንያቱም በድጋፍ አልቆምም። ማንም በአምኖ የታመነ ሆኖ ይኖራል። Praise God። አረ ደግፉኝ እኔ ቸር ነኝ አላለም ጌታ። ቸርነቱም አንተን ለመጥቀም፣ አሜን። ጸጋውም አንተን መርዳት ነው እንጂ እኔ መኖሪያዬ ነው ይሄን ካከፋፈልኩት ያልቅብኛል ላይ ጸጋው already የተዘጋጀው ለእሷ ለአንተ ነው። Rejoice እንድታረግ ማለት። ሃሌሉያ። በአባትህ ቤት ስትኖር ይሄ ሁሉ ያንተ አይደለም ምን እንዳለው ማለት ያንተ ነው። Praise God. ሃሌሉያ ሃሌሉያ። ስለዚህ ኃይልን በሚሰጠኝ የሚለው ቃል ማን ነው ሰጪው? ጌታ። ኃይልን በሚሰጠኝ ግን ሁሉን ቻይ ማን ነው? አንተ። ሁሉን ምን እላለሁ ይችላል። ለምን? ሁሉን ከሚችለው ጌታ ላይ ስለታመንክ ኃይል የሚሰጥ እሱ ከሆነ አንተ ደግሞ ሁሉን አሜን። I can do all things. አሜን ሃሌሉያ። ሁሉን ትችላለህ። አቤት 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 አቤት። አለዛ grace አያስፈልግም። አንተ ትንሽ ቻል፣ እግዚአብሔር ሁሉን ቻይ ብለህ ከፋፍለህ ቁጭ ካልክ grace አይጠቅም። በጣም ደስ የሚለኝ ቃል ራሱ ወንጌል ላይ ምን የሚል ቃል አለ? የሰናፍጭ ቅንጣት ያህል እምነት ቢኖራችሁ አሜን የሚሳናችሁ ነገር የለም ይላል። እግዚአብሔር እኮ ነው የሚሳነው የለም። አሜን። ለማርያም መጥቶ እኮ የሚሳነው ነገር የለምና ነው ያላት። እግዚአብሔር የሚሳነው ነገር ይሄ እኮ ለእግዚአብሔር የተሰጠ ነው። ያንኑ ቃል አመጣና ጌታ እናንተም እኮ እምነት ቢኖራችሁ የሚሳናችሁ የለም። አሜን። ፈጣሪ ናችሁ እያልኩ አይደለም፣ ግን የእግዚአብሔር ብቃት በእናንተ ውስጥ ይሰራል። የሚሰራው ደግሞ ያንተ ካልሆነ አሁን በእኔ ብሰራ የሆነ ውጤት ይሰራል። እግዚአብሔር በእኔ ቢሰራ የሚመጣው ውጤት እኔ የሰራሁት ነው ወይስ እግዚአብሔር የሰራው ነው? አቤት ቼ ገባስ። አሜን። ኢየሱስን ባይኑ ያየ ሰው ለሌላ ነገር መሆን አይችልም። አሜን አሜን። እየበራላችሁ ነው። አሜን። አሁን ይሄንን እችን ዕቃ እኔ በእውቀቴ በምን ተጠቅሜ ሰራኋት። አሜን። ጌታ ደግሞ አይ እኔ በአንተ ነው የምሰራው ብሎ ቢሰራ የሚሰራው ምን ይመስላቸው? Praise God. አሜን አሜን። እሳት አይበላውም። Praise God. ጥሩልኝ። ሲሸጥ ከሌሎች እቃዎች ሁሉ በላይ ውድ ይሆናል። ጌታ ስለሰራው ብቻ ማለት ነው። ውሃው አያልቅም። ከኔ የሚቀዳ ለዘላለም ብሏል። አሜን። የሚፈልቅ እንጂ አለቀ የሚባል ነገር ጌታ ስላነካው ብቻ ነገሩ ምን ይሆናል? ውድ ይሆናል ማለት ነው። ስለዚህ I can do all things ሁሉን እችላለሁ ካልክ በአንተ ከሆነ ውጤት ትንሽ ነው። ኃይልን በሚሰጠኝ ካልክ ግን እሱ ከሆነ ብቃቱን ability ውን የሚሰጠኝ የሚመጡት ውጤቶች የሰው ውጤት አይደሉም። አቤት አቤት! ኧረ ጌታ የሆነ ቦታ ሊወስደን ነው። የሚመጡት ውጤቶች እግዚአብሔራዊ ውጤት ነው የሚሆኑት። ህይወት ላይ ቋሚ በረከት ይሆናል። ህይወት ላይ ቋሚ ሰላም ይሆናል። ህይወት ላይ ቋሚ ደስታ ይሆናል። አትናወጥም ማለት ነው። ደስታው የእግዚአብሔር ደስታ ነው። ሰላም የእግዚአብሔር ሰላም ነው። በረከት የእግዚአብሔር በረከት ነው። አያችሁ፣ በቃ በጌታ ሰላም ትኖራለህ ማለት ነው። ጌታ ካለው ነገር በጣም ደስ የሚለኝ ሰላሜን እወስደዋለሁ ቢል አዘን ነበር። ሰላሜን እተውላቸዋለሁ አለ። ለምን? የእሱ ሰላም አይቶናል፣ አስቀንቶናል። ማዕበልና ወጀብ ላይ እንቅልፉን ይተኛል። አሜን። ይህን ሰላም ይዞ ቢሄድ ኖሮ በጣም ነበር ምናዝነው። አይ አለ፣ አይ ሰላሜን እተውላቸዋለሁ። አሜን አሜን። አትቀኑም አለ። እኔ ባረኳቸው አትቀኑም አለ። ለምን? በእኔ የሚያምን እኔ የማደርገውንም ያደርጋል፣ ከእኔም የሚበልጥ ምን ይላል? ለምን? ዞሮ ዞሮ እኔው ነኝ በሱ ማደርገዋል። እነሱም ሄደው ቃሉን ሰበኩ። ጌታም ከእነሱ ጋር ሆኖ ቃሉን በምልክትና በድንቅ ያጸና ነበር። እሱም ያደርገውን ያደርጋል። ለምን? በእነሱ አሁን የሚሰራው grace ነው። ራሱ ጌታ ነው የሚሰራው። ራሱ መንፈሱ ነው የሚሰራው። ስለዚህ ውጤታቸው የሐዋርያቶች normal አልነበረም። አሜን። Normal አልነበረም። Normal ውጤት ሰርተው አያውቁም። በሁሉም ታላቅ ጸጋ ነበረባቸው። በሁሉም ታላቅ ኃይል ነበረባቸው። በሁሉም ላይ ማስፈራት ነበረባቸው። የእግዚአብሔር ስም እጅግ ተፈራ ተከበረ ይላል። እንደውም አንድ ቦታ ላይ ይተባበሯቸው ዘንድ ፈሯቸው ይላል። አስፈሪነትና አስደንጋጭነት በላያቸው ይገለጥ ነበር። ለምን? ሃሌሉያ! በእነሱም የሚሰራው በጌታ የሰራው ስራ ነው። ዛሬም በአንተ አንድ አይነት መንፈስ ሳይቀንስ፣ አሜን፣ ክርስቶስን ከሞት ያስነሳው መንፈስ በአንተ ቢኖር ለሚሞተው ሰውነት ሕይወትን ሳይጨምር ሳይቀንስ እሱ ላይ እንደሰራው አንተም ላይ ይሰራል። ይሄ ጸጋ ይባላል። ወይኔ ወይኔ፣ ጸጋ ጸጋ በሉ እባካችሁ። ጸጋው ይረዳኛል በሉ። አልፈራም። አሜን አሜን። ኃይልን በሚሰጠኝ በሉ በክርስቶስ ሁሉን እችላለሁ። አሜን። አሁን ይኸውላችሁ ደስ የምስራች ልንገራችሁ። ነገር እኔ ላይ ይጠማል፣ እንዲህ ሳስብ ይሰናከላል የምትሉ ሰዎች የምስራች አለ። ደስ ይበል። ምንም ጸሎት አያስፈልገውም። ደስ ይበል። ለምን መሰላችሁ? ጸጋው ይሄን ነገር ያወጣል። አሜን። ከኖርን እንደ ክርስቲያን እንኖራለን። ከኖርን እንደ ዳግም እንደተወለደ ሰው እንኖራለን እንጂ እንዳልተወለደ ሰው አንኖርም። You are not born again to suffer again, but you are born again to reign again. ዳግመኛ የተወለድነው ልንሳቀቅ አይደለም፣ ስቃይ ልንበላ አይደለም። ዳግመኛ የወለደን ጌታ ዳግመኛ እንዳንሰቃይ ነው። ዳግመኛ የወለደን ዳግመኛ እንድንነግስ ነው። ስለዚህ እግዚአብሔር በሕይወታችን ዳግም ከወለደን ዳግም እንደወለደ ሰው እንኖራለን ማለት ነው። ሃሌሉያ። ሰሞኑን ጌታ ያስደንቃል። እስኪ እጆቹን ያዝ አድርጉና ሰሞኑን surprise ያደርጋል። ሰሞኑን ለምን ትለዋለህ? እባክህ ዛሬ surprise ያደርጋል። አሜን፣ አሜን፣ አሜን። ሺማካፕሮስ። ትናንት አንድ ምስጌ የምንለው ወዳጃችን ደውዬለት ነበር። ዛሬ አልመጣም ስብሰባ አለውና እንዴት ነው ጠፋ ስለው አንድ ነገር አለ። ባለፈው ግን የምስክርነት ግን አለኝ አለ። ምን እለዋለሁ? ስልክ ይደወልላቸዋል ያልከው አለ። አሜን። ስራ የምሰራው እንዲህ የተለያየ ያስተምራል፣ እንዲህ መስሪያ ቤትም ያስተምራል፣ እንደገና ደግሞ በግሉም ያስተምራል። ልክ ግን አሁን የዛን ቀን ግን አሜን ብዬ receive አድርጌ እንትን ያልኩት ግን ስልኩ የተደወለልኝ አለ። ጌታ ይባረክ። አሜን። ለምን ኦንላይን እያስተማርከን በዶላር አንከፍልም የሚሉ መጥተዋል። አሜን አሜን። አስቤው ማላውቀው የስራ ቢዝነስ ተከፈተልኝ። Praise God። አሜን። አሁን ይሄ ምን ስለሆነለት ነው የሆነው ካላችሁ available ስለሆነ ምንድን ነው እወዳለሁ ስላለ ነው እንጂ ሌላ ነገር ምንም ነገር። Grace ማለት ሁልጊዜ በሚመጡት በረከቶች በስብከት ብቻ አይደለም። ቤት ቁጭ ብለህ ስታጠና በየትኛውም ሁኔታ ላይ receive ማድረግ። እምነት እኮ መቀበል፣ እምነት መጣጣር አይደለም። እኔ ስንቴ ልናገር? አሜን አሜን። ብዙ ሰው እምነት የሚመስለው እመን ሲል ገና ስራ፣ ያማ እምነት ቀረ እኮ ስራ ሆነ ማለት ነው። እምነት እኮ መቀበል ማለት ነው። እምነት አሜን እንደ ቃል ይህ ነው እምነት። ፊት መኮሳተር አይፈልግ፣ ጀግንነት አይፈልግ፣ በላው ምናምን አይፈልግ። አሜን። እምነት I receive ማንም የተናገረውና አይደለ የጸለየውን ነገር እንደሆነለት ቢያምን በልቡ ምን ባይ እንደተቀበለ ቢያምን ሆኖለታል። አልቋል ነገሩ አለ። ስለዚህ receive አድርጎ አሜን። አሁን አንድ ቅባት ስላለች እንጸልይ። ጌታን አምልከን ባርከነው ነው የምንወጣው። እውነት እያመለክን grace ይፈሳል፣ ጸጋ ይፈሳል። አሁን ግን አንድ ነገር ላል ማንኛውም ድካም ኃይሌ በድካም ይገለጣል። ኃይሌ በምን በድካም ይፈጸማል አለ። ኃይሌ በምን በድካም፣ my strength in your weakness ነው። የፈለገ ድካም ላይ ሆኖ በኢየሱስ ስም ስልጣን የሚያወጣ ጸጋ ዛሬ ተለቋል። በኢየሱስ receive አድርጉ። አሜን። በእምነት ተቀበሉት። እለቃለሁ ከሆነ ማንኛውም ድካም፣ ማንኛውም አለመቻል፣ አይ ካንት ያልነው ነገር፣ ይህን አልችልም ያልነው ዛሬ I can do እንላለን። I can do all things through Christ። ምክንያቱም ጌታ grace ኡን available አድርጎታል። በኢየሱስ ስም የጸጋ ብዛት ተለቀቀ። ማነው የሚወስድ? የጸጋ ብዛት ተለቀቀ። የጸጋ ብዛት በሕይወታችሁ ተለቀቀ። አሜን። በጸጋ ላይ ጸጋ ተጨመረ። አሃ የማያልቀው የጸጋ ብዛት በላያችን ተገለጠ። ታላቅ ጸጋ ተገለጠብን። ታላቅ ሞገስ በላያችን ተገለጠ። ጨመረብን፣ ጨመረብን። አሁንም ደግሞ ሞገስ ጨመረብን። ዓይን የሚያጠፋ ሞገስ፣ አሜን። ኃይለኛ ሞገስ፣ በልብስ ያልሆነ፣ በታይታ ያልሆነ፣ በቁሳቁስ ያልሆነ ሰማያዊ የሆነ ሞገስ፣ በጎ ስጦታ፣ ፍጹም በረከት ከላይ ናቸውና በኢየሱስ ስም አረፈባቸው። ከሰው ያልሆነ፣ የሰው እጅ የሌለበት፣ ይሄን አረኩ የማይልበት፣ ክብሩን ጌታ የሚወስድበት፣ ምስጋናው ለጌታ የሚሆንበት፣ ራሱ ብቻውን መራኝ፣ ራሱ ብቻውን አደረገልኝ፣ ራሱ ብቻውን ረዳኝ የምንለው የእግዚአብሔር መለኮታዊ ጣልቃ ገብነት በኢየሱስ ስም በሕይወታችሁ ሆነ። ማነው የተቀበለ ያለ? መለኮታዊ ጣልቃ ገብነት፣ divine intervention። አሜን። እግዚአብሔር ወደ አንተ መጣ ማለት ይኸውላችሁ አንድ ነገር ልንገራችሁ፣ ወደ እግዚአብሔር ቅረቡ፣ ወደ እናንተ ምን ይላል? ይሄ ግን ማለት ምንድን ነው? እግዚአብሔር ወደ አንተ ሲመጣ ማለት ምንድን ነው? አሜን አሜን። ሞገስ በጣም ደስ የሚለኝ ነገር አንተ ምንም ነገር የለበት። እንዲሁም ጌታ አንዳንዴ እንዲገለጥላችሁ ከፈለጋችሁ 40 ቀን ጾም አትያዙ። እሱ በ normal ጊዜ ነው የሚመጣው። Surprise ላይ ያደረገ ማለት አሜን። አንተ constant life ይኖርህ እንጂ እያጠናህ ነው አንኳኩቶ የሚገባው ማለት። መንፈሳዊ ነገሮች በሆነ ነገር አይደለም የሚመጣው። አሜን። የተቀቡ ሰዎች በጣም እንትን ስለሚሉ ነው። ምንድን ነው ይሄ ብዙ ጸጋ የሚያገለግሉ ሰዎች እንዳናገኝ ስለሚፈልጉ ነው 40 ቀን የሚሏቸው። ተራራ ላይ ወጥቼ ይላቸው፣ ታቦር ደብረ ብርሃን ሄጄ ምናምን ይልሃል ማለት ነው። ደብረ ብርሃን ምንም የለም። ታቦር ተራራ ላይ ምንም፣ እውነቱን እንነጋገር፣ ጌታ በነፃ ነው የሚሰጠው። ተራራ ላይ ሆኖ ከሆነ የተቀበሉት ጸጋ አይደለም ማለት ነው። ከየት እንደመጣም አይታወቅም ማለት ነው። አሜን አትሉም እንዴ? በተራራ እንዴ? በሉ እንሂዳ ገዳም እንግባ። ለምን አንሄድም? እንትን ምንድን ነው የደብረ ምናምን ጠበል ለምን አንሄድም? በዛ አይሰራም ጌታ የለም። ጌታ ያለው available ነው። Constant life ላይ pray always። አሜን። Fast life ይኑርህ። Pray ሁሌ። ቅድም ዳንኤል ሁሌ በመንፈስ በመንፈስ ነበርኩ እንዳለ ዳንኤልም ሁሌ አምላኬ ማመልከዋል። Constant life ላይ ነው መልአክ የሚመጣው። ደብረ ታቦር ላይ ወጥተህ አይደለም። ደብረ ታቦር እነግርሃለሁ ምንም የለም ከደብረ ታቦር በስተቀር ሌላ ነገር። አሜን አሜን። ጌታ በኢየሱስ ስም አሜን። Normal life ን እየኖር ከጌታ ጋር ደስ እያለ አሜን እያለ ግን ጌታ ያስደንቅሃል። ይሄ ነው ጌታ አንተ ላይ በሚያመጣው ሞገስ ያንተን ነገር አይፈልግም። አንዳንዶች ስለ ጸጋ ነው ዛሬ ማስተምረው ብሎ ስራ አድርጎ ይወጣል። መጨረሻ ላይ በሉ በርቱ ወገኔ ይላል። በርቱ ካለበት ጸጋ አይደለም። አሜን። እሱ ሌላ ጉዳይ፣ ትምህርት ሌላ ጉዳይ፣ ሌላ grace ከተወራ ግን ከአንተ ምንም አይፈለግም። አሜን። አንድ ልጨምርላችሁ፣ ትወዱኛላችሁ? ጨምሩ በሉ። እሺ፣ አሜን አሜን። ሜምፊቦስቴ የሚባል ልጅ ነበር፣ የዮናታን የዳዊት ጓደኛ ልጅ ማለት ነው። ሳኦል ሞቷል፣ ዮናታንም ሞቷል፣ ግን ዘር አለበት። በዛ ላይ ጠባቂዋ ደግሞ አቅፋው አያያዛችንም ጥላው ምን አደረገችው? እግሩ ሽባ ሆኖ የዮናታን ልጅ ማለት ነው። ሃሌሉያ ሃሌሉያ። ግን ከዮናታን ጋር ኪዳን ስላለኝ አለ ዳዊት እኮ ነው። ደስ የሚለኝ ይላል። ኪዳን እኛ ይገባል። እግዚአብሔር ከኛ ጋር የተማማለ ይመስላል። እግዚአብሔር ከኛ ጋር ኪዳን አላረገም። By the way ሰው ይደነግጣል። ለምን ከኛ ጋር ምን ኪዳን አለው? የት የት ያቀህና የመጀመሪያ የት ተተዋውቀን ነው እንዳብራ ይሄ መስዋዕት ምናምን አይደል። እግዚአብሔር አባታችን ከክርስቶስ ጋር ነው ኪዳን ያደረገው። አሜን አሜን። ነው አይደለም? ቆይ ዞቢ ከኔ ጋር ኪዳን አለው እንዴ? እኔና ቴዲ ኪዳን አድርገን እኮ ነው ስም ይባላል። ኪዳን ስናደርግ እኮ የለም ነበር። እኔና እሷ ቃል ስንገባባ የለም። አብና ክርስቶስ ነው ኪዳን የገቡት። Praise God። እኛ ግን in Christ በክርስቶስ ስንሆን የኪዳኑ ባለቤት ሆነ። ከአንተ ምንም የለም። ስለ ኪዳኑ በክርስቶስ ስላለው ኪዳን ነው የሚሰራው። ኪዳን አለኝ ካልን እንኳን እኔና አብ ተማምለን ሳይሆን ክርስቶስና አብ የሰሩት ስራ ነው። እርግጥ ነው ዮናታንና ዳዊት በደህና ጊዜ ኪዳን አደረጉ። Praise God አሜን። ከዛ በኋላ ዮናታንም ሞተ፣ ሳኦልም አባቱ ንጉሱ ሞተ፣ ማንም የለም። ዳዊት ግን ከዮናታን ጋር ስለገባው ኪዳን ምን አለው ማድረገው ነገር ሲል አይ አንድ ሜምፊቦስቴ የሚባል ልጅ እኮ አለው አሉ። Praise God። ምንድን ነው? አይ እዛ የሆነ ሎዶባር የሚባል ቦታ፣ ሎዶባር ማለት far away ማለት ነው። ጌታ ይባላል። በቃ ከአካባቢው ከምንም ቦታ ሁሉ አርቆ የተደበቀበት ቦታ ማለት ነው። ከዛ አለ ሲሉ አምጡትና በንጉስ ገበታ ላይ ይቅረባል። ሜምፊቦስቴ የሚያውቀው ነገር አለ? አንተም እንደሱ ምንም ስለ ኪዳን የሚያውቀው ነገር የለም። ምንም የተባለው ነገር የለም። ግን ያ ኪዳን ጸጋ ሆኖ ላዩ ላይ መጣ። ከዛ ካለበት አውጥቶ ንጉስ ገበታ ላይ ያስቀመጠ። እኛም እንዲሁ ነው። ሳላውቅ ነፍሴ የተባለ በከበረ ሰረገላ ያስቀመጠች ከኔ ነገር የለም። ሁሉ በእርሱ ከእርሱ ለእርሱ ሆኗል። በክርስቶስ የሆነ ብቃት አገኘኝና አከበረኝ ማለት። አሜን። ሻባ ካብሮስ ከኔ ጋር የደም ኪዳን አድርገናል። ከጋር no, no, no፣ ክርስቶስ ነው ደሙን አፍስሶ ኪዳን ያደረገው። ይህ አዲስ ኪዳን ነው። አሜን አሜን። ሻባ ካብሮስ ለሕዝቡ የተከፈለ ደም። ጸጋ እየገባችሁ ነው። ስለዚህ ጸጋ ስራ አይደለም። ጸጋ ማለት በደስታ በነፃ አሜን። ብትታዘዙም አይጨምርም። እሺ ብትሉ ብቻ ነው። ብትታዘዙ የምድር በረከት ትበላላችሁ ይላል። ግን የፈለገ ብትታዘዝ እሺ ከሌለ grace አይሰራም። ጸጋ እሺ ባይነት፣ አሜን ይሆንልኝ። አሜን። እንደ ማርያም አሜን ይሆንልኝ። አሃ አሜን። Ready ናችሁ? እሺ፣ አንድ የመጨረሻ ዘካርያስ ይጸልያል። Grace ዛሬ ድንቅ ነው። ጌታ ይባላል። ዘካርያስ ይጸልያል። በጣም ጸላይ ነው፣ ጎበዝ ነው። ተራው ሲደርስም አለ ያጥናል፣ ይጸልያል። ግን መልአኩ መጣና ዘካርያስ ደስ ይበል ጸሎትህ ምን ብሏል ሲል መቀበል አቃተው። ብዙ ሰዎች እንዲህ ናቸው። የመጸለይ አንደኛ ናቸው፣ መቀበል ላይ 0%። ለመጸለይ እኮ በለው ፍረስ፣ ውደቅ፣ ተከፈት፣ ሰማዩ ተሰንጠቅ፣ በቃ የማይሉት ነገር የለም። ግን ተከፍቷል ሲባሉ ግን የሉም በቦታው። ዘካርያስ መቀበል ከበደ። ስለዚህ በል እንግዲህ እስኪሆን ድረስ ምን ትሆናለህ? ሂዳት በዚች አፍ መቼስ ብዙ ነገር ነው የምታበላሸው። አረ አፉን አሽጎት ሄደ። Praise God። ያው መልአክ ወደ ማርያም መጣ። Praise God፣ ሃሌሉያ አሜን። ጸጋን አግኝተሻል አላት። ምንም እኮ እሷ normal life ፏን ነው የምትኖረው። አንድ ቀንም ድንግል ስለሆንኩ ኢየሱስ በእኔ ይወለድ ብላ አልጾመችም፣ አልጸለየችም። ጌታ ሆይ በእኔ ተወለድ፣ ጌታ ሆይ በእኔ ተወለድ፣ እኔ ያለም አላለች። Normal life ፏ ላይ ያለ grace ወደቀባት። አንቺ ሴት ጸጋን የተሞላሽ ጸጋን አግኝተሻልና ደስ። Praise God፣ አሜን። እኔ እኮ ልጅ ትወልጃለሽ ኢየሱስ ይላል። ይሄ ወንድ ስለማላውቅ እንዴት ይሆናል? አይ ችግር የለም፣ መንፈስ ቅዱስ ይመጣል፣ በአንቺ ላይ ይጸልላል። አሜን። የልዑል ኃይል ይጸልልልሻል። አሜን። እሺ እንደ ባሪያ አሜን፣ እንደ ቃልህ ይሁንልህ አለችው። Praise God። መልአኩም ከሷ ሄደ ይላል። በጥፊ ሳይመታት ነው። አፏ አልታሸገ ምን አላለ። Receive አደረገች። ጸጋ እንዲህ ነው የሚሰራው። ጸጋ እንዲህ ነው የሚሰራው። አሜን አሜን አሜን። ጸጋ አሜን በማለት ነው የሚሰራው። አሜን። እንዴት ነው ማርያም የእምነት ሰዎች ነች ካላችሁ ማንበብ ነው። ከዛ በኋላ ማለት ያመነች ከጌታ አላቻት አይደል? ኤልሳቤጥ ከጌታ የተነገረላት ይፈጸማልና ያመነች ምንድን ናት አለች። አሃ እንደ ማርያም አይነት faith ደስ አይልም? እምነቷ ምንድን ነው ግን ብትሉ I receive አለች። አሜን ሃሌሉያ። Are you blessed? ዛሬም ጌታ አንተን ያስደንቃል። ምንም ጥረት የለም፣ ጾም ጸሎት የለም፣ ይሄን ሰርቼም የለም። መቼ ዕለት እኮ ሌሊቱን ሙሉ ሳነብ አድሬ ነው የሚባል ነገር የለም። እሱን አንብብ፣ life ነው፣ life ነው። አሜን። እንዲሆንልህ አይደለም፣ ዝም ብለህ የምትኖረው ኑሮ ነው። አሜን። ጌታን ስለምንወደው ነው ህብረት የምናደርገው። ምንጸልየውም ፍቅር ስላለን የሆነ ነገር እንዲሆንልን አለ። Grace ነው ይገባዋል የሚለው። እንደውም አይገባኝም ስትል ይገባሃል። ኧረ አይገባኝም ስትል ይገባሃል። ለምን? በቃ ተወደሃል። አንተ የኔ ምርጦች ነህ። አንተ የኔ ልጅ ነህ። አንቺ የኔ ልጅ ነሽ። ስለምወድሽ ይሄ ይገባሻል። ይሄ ነው grace። አሜን አሜን አሜን። ማነው ደስ ያለው?